ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ለመጀመሪያው ጥያቄ ምላሽ ባረከላሁ ፊክ። እንትንን ሽንትን በተመለከተ በማደራረቂያ ብቻ ልትብቃቃ ትችላለህ፣ በውሃም ብቻ ልትብቃቃ ትችላለህ። ሶስት ሁለቱንም ጀምዕ ልታደርግ ይቻልልሃል። አማ ብንስባ በውሃ ብቻ የምትጠቀም ከሆነ ምናልባት ሽንት ሊመለስ ይችላል፣ ሊመጣ ይችላል። ይህማ እንደዚህ ነገር አይኖርም። ከጅምሩ ሽንተን በደንብ አድርገህ ስትጨርስ ነው ዘከረህን የምታጥበው። በደንብ አድርገህ በእጅህ ማደራረቅ ያለብህን ነገር ተደራርቃለህ። بمعنى ውሃውን ሽንተን ትነካለህ ማለት አይደለም። بمعنى ሽንትህ በደንብ ከቆመ በቂ ነው፣ ውሃ በቂ ነው። አማ አንዳንድ ሰዎች የሚቸገሩ ሰዎች ሊኖሩ ይችላሉ። በተለይ ደግሞ ውሃን በደንብ የማይጠጡ ሰዎች ሽንታቸው አንዴ ሸንተው በአንዴ የማይቋረጥላቸው ይኖራል። እማ ረጅም ጊዜ ሊቆይ ነው ሽንት ቤት ደቃይቅ 10 ደቂቃ 15 ደቂቃ አንዳንድ የሚቆዩ ሰዎች ይኖራሉ። አሊያም ደግሞ ልክ ውዱ አድርገው ሰላት ውስጥ እንደገቡ ከእንደገና ሽንታቸው ሐቂቃ እንትን የሚወጣባቸው ሰዎች ይኖራሉ። በዚህን ሰዓት ለእነዚህ ሰዎች መድኃኒቱ በደንብ አደራርቀው መውጣት ነው። ወይም ደግሞ ከዛ በፊት እንደ መድኃኒት የሚሆነውና ሁሌም ከዚህ ጣጣ ሊላቀቁ የሚችሉት በምንድን ነው? ውሃን በስርዓቱ በመጠጣት። ውሃ በደንብ አድርገው የሚጠጡ ሰዎች እንደ ሽንት ችግር አይኖርባቸውም። በደንብ ይወጣል ሽንታቸው። ከዛ በኋላ ቅድም በጠቀስኩት ከሶስት በአንዱ መብቃቃት ይችላሉ። እማ በውሃ ብቻ ወይማ በሶፍት ብቻ ሊሆን ይችላል። ሸርጡ ሶስት መሆን ነው። ሶስት አይነት ሶፍት መሆን ሶስት መሆን አለበት። ሌላው ወይም ደግሞ ሁለቱንም ጀመል ያደርግ ነው። በእነዚህ በሶስት አይነት ሁኔታ ከሽንቱ ያኔ ሊገላገል ይችላል። አማ ሙጀረድ ሹብሃ ከሆነ የሚያስቸግረው ምናልባት ሽንት መጣ ተንጠባጠበብህ ምናምን እያለ ሸይጣን አዛ የሚያደርገው ከሆነ በዚህን ሰዓት ሱሪው ላይ ወይም ደግሞ ፓንቱ ላይ ትንሽ ውሃ ፈሰስ ያደርጋል። بمعنى እርጥበት ይኖረዋል ማለት ነው። ሸይጣን አንተ ሽንት አምልጦሃል ሲለው ያ እርጥበት እንደሆነ ይነግረዋል። እሱ መጀመሪያ በደንብ አድርጎ ያስተካከለ እንደሆነ ማለት ነው። እና ለሸይጣን ሹብሃት እጅ ሊሰጥ አይገባውም።